ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ገንዘብ መስራት የሚያስችለንን የዩቲዩብ ቻናል እንዴት አድርገን መክፈት እንደምንችል አሳያችኋለሁ። እናንተም ደግሞ like፣ subscribe እያደረጋችሁ ተከታተሉ። ስለዚህ ቀጥታ ወደ ቪዲዮ። ዩቲዩብ ቻናል ለመክፈት መጀመሪያ የሚያስፈልገን ወሳኙ ነገር Gmail account ነው። በቅድሚያ Gmail account ኣችንን እንከፍታለን ማለት ነው። ለመክፈት እዚች ጋር Gmail የምትለዋ ጋር እንገባለን። ከዛም እዚች ጋር እንመጣለን። ችን click እናደርጋታለን። በቀስት ማሳያችሁን። ከዛም another account የሚለውን እንጫናለን። እኔ በዚህ መንገድ ስለሚቀለኝ ነው። እናንተ ግን ቀጥታ ጉግል ላይም ሄዳችሁ በጉግልም ቀጥታ ጉግል ጋር ገብታችሁ መክፈት ትችላላችሁ Gmail account ኡን። እኔ የሚመቸኝም የሚቀለኝም ይሄኛው መንገድ ስለሆነ ነው እና ከተመቻችሁ ደግሞ ይህንንም መጠቀም ትችላላችሁ። ከዛ እዚህ ጋር መተን ጉግል እንላለን። እዚህ ታች ጋር እንደምታዩት create account የምትላለች፣ እሷን እንነካታለን። ከዛ my personal use የምትለዋን የመጀመሪያዋን እንጫናታለን። ከዛም ከላይ first name ኣችንን ከታች ደግሞ last name እናስገባለን። የመጀመሪያው ላይ የራሳችንን ስም፣ ከዛ ከታች ያለው ላይ ደግሞ የአባታችንን ስም እናስገባና next እንለዋለን ማለት ነው። ከዚህ ካስገባን በኋላ next እናደርገዋለን። እዚህ ጋር መሰረታዊ information የምናስገባበት ነው። የልደት ቀናችንን፣ ዓመተ ምሕረቱንና ወሩን የምናስገባበት ነው። ስለዚህ እዚህ ጋር monetize እንዲያደርገን ዩቲዩብ የግድ ከ18 ዓመት በላይ ማድረግ ይኖርብናል። ምናልባት እድሜያችን ከ18 ዓመት በታች ቢሆን እንኳን እኛ ስናስገባ ከ18 ዓመት በላይ ሊመጣልን የሚችለውን ነው ማስገባት የሚኖርብን። እዚህ ጋር እንመጣና እዚህ ጋር ደግሞ ቀኑን እናስገባለን። ከዛ ከታች መተን ደግሞ gender እናስገባለታለን። እኔ የምከፍትላት ልጅ ሴት ስለሆነች female አደርገዋለሁ። ከዛም next እንለዋለን። እዚህ ጋር Gmail address ኣችንን የምንመርጥበት ቦታ ነው። ቅድም ያስገባነው ትክክለኛ ስማችንን ስለሆነ እዚህ ጋር ግን Gmail name ኣችንን ከዚሁ ጋር ራሱ by default ያስቀመጠልናል እንመርጣለን። ካልፈለግን ደግሞ እዚህ ጋር ሁለቱን እሱ ያስቀመጠልንን ከታች create your own Gmail address የሚል አለ። እሱ ጋር መተን የምንፈልገውን ስም እዚህ ጋር ማስገባት እንችላለን። ነገር ግን እኔ እዚህ ጋር እሱ መጀመሪያ የመረጠልኝን መርጬ አልፋለሁ። ከዛም አሁንም next እንለዋለን። እዚህ ጋር strong የሆነ password እንድናስገባ ነው እየጠየቀን ያለው። ስለዚህ ሰዎች ሊገምቱት የማይችል ግን ደግሞ ልንረሳው የማንችለውን password ማስገባት ይኖርብናል። Strong password ሲባል ሁሉንም ያጠቃለለ capital letter ም፣ small letter ም፣ character ም እንደ hashtag፣ at፣ ሌሎቹንም number ንም ጭምር አጠቃሎ የያዘውን ከዛ ውስጥ ሊገመት የማይችል password ነገር ግን ጠንካራ የሆነ password ብንጠቀም ተመራጭ ነው። ምክንያቱም የ Gmail account ኣችን password በቀላሉ ሰዎች ጋር የሚገኝ ከሆነ ካያገኙት ሌሎቹን የምንጠቀማቸውን social media platform ኦች ሰብሮ ለመግባት የዛን ያክል ከባድ አይሆንባቸውም። ስለዚህ በጣም ጥንቃቄ ልናደርግ ይገባል። በተለይ Gmail account ኣችን ላይ በጣም ልንጠነቀቅ ይገባል። በተቻለ መጠን ልንረሳው የማንችለው ቢሆን ደግሞ ተመራጭ ነው። እንደዚህ ካስገባን በኋላ next እንላለን። አሁንም next እንላለን። እዚህ ጋር agree እንለዋለን። ከዛም ቀጥታ Chrome ላይ እንገባለን። ከዛም YouTube ጋር ከገባን በኋላ በቀኝ በኩል ሶስት ነጠብጣብ አለች፣ እሷን እንጫናለን። ከዛም ከታች desktop site የምትለዋን እናበራታለን። እኔ መጀመሪያ አብርቼው ስለነበረ እንደዚህ እናበራዋለን። ከዛም በዚህ በኩል profile ኣችን ይኖራል። እዚህ ጋር አሁን profile እኔ ስላላስገባሁኝ ቻናሉን በከፈትኩበት ስም የመጀመሪያውን ፊደል ተጠቅሞ ነው የሚያስቀምጥልኝ። Profile ከተጠቀማችሁ ደግሞ ያስገባችሁትን profile ነው እዚች ክቧ ላይ የሚያስቀምጥላችሁ። ነገር ግን እኔ አሁን የተጠቀምኩት ምንም አይነት profile ስላላስገባሁኝ ቻናሉን የከፈትኩበትን ስም የመጀመሪያዋን ፊደል ነው ማለት ነው ያስቀመጠልኝ። ስለዚህ ምናልባት እዚህ ጋር ሌላ ሰው ገብቶበት ከነበረ የመጀመሪያውን ሰው የገባበትን switch ማድረግ ይኖርብናል። እሷን ተጭነን switch account የሚለው ጋር እንሄድና አሁን እኛ የከፈትነውን ከዚህ ውስጥ ፈልገን እሱን እንከፍታለን ማለት ነው። ከዛም እዚህ ጋር እንደምታዩት create channel የሚል አለ። እሷን እንጫናለን ማለት ነው። እዚህ ጋር እንደምታዩት ወሳኝ ቦታ ነው። ቻናላችን create የምናደርግበት ቦታ ነው። ከላይ እንደምታዩት select picture የሚል አለ። እዚህ ጋር profile ኣችንን ማስገባት እንችላለን፣ ያዘጋጀነውን profile። እዚህ ጋር እኔ profile picture ስላላዘጋጀው አላስገባም ማለት ነው። ለሰው ስለሆነ ራሷ በምትፈልገው ማስገባት ትችላለች። እዚህ ጋር የመጀመሪያው ላይ እንግዲህ የምናስገባው የዩቲዩብ ቻናላችን name፣ ዩቲዩብ ቻናላችን እንዲኖረው የምንፈልገውን ስም ነው። ስለዚህ የራሳችንን ስም እዚች ጋር እናጠፋና ለዩቲዩብ ቻናላችን የምንሰጠውን ቀለል ያለ ስም እንመርጥና እናስገባለን ማለት ነው። እዚህ ጋር handle የምትለዋ ላይ by default ራሱ ያስገባልናል። እናንተ ከፈለጋችሁ መቀየር ትችላላችሁ። ይሄንን ሞልታችሁ ከጨረሳችሁ በኋላ create channel የምትለዋን እንጫናታለን ማለት ነው። እንደምታዩት እንግዲህ ቻናላችንን መክፈት ችለናል። ከዚህ በኋላ መሰረታዊ የሆኑ መሙላት የሚገባን ነገሮች ስለሚኖሩ እሱን አብረን እንጨርሳለን ማለት ነው። እዚህ ጋር እንደምታዩት customize channel የምትላለች፣ እሷን እንነካታለን። እንደዚህ ሆኖ ይመጣልናል። Continue እንለዋለን። እዚህ ጋር branding የምትለዋ ጋር ስንገባ እንደምታዩት እዚህ በቀይ ሆኖ የሚታየው የዩቲዩብ channel banner ኣችንን ሰርተን፣ ከዚህ በፊት ሰርቻለሁ። ዩቲዩብ channel banner እንዴት እንደሚሰራ አሳይቻለሁ። በዛውም እንዴት ማስገባት እንደምንችል በጣም በቀላል መንገድ አሳይቻለሁ። እሱን የምናስገባበት ቦታ ነው። እሱን እናስገባለን። ክብ ሆኖ Y ምልክት ያለበት እሱ ደግሞ profile እንድናስገባ የሚጠይቀን ነው። ስለዚህ እሱን እንዘለዋለን። ስለዚህ basic info የምትለዋ ጋር እንመጣለን። እንደምታዩት እዚች ጋር description የምትለዋ ጋር ስለ ተመልካቾቻችን ወይም ለ audience ኣችን ስለ ቻናላችን አንዳንድ ነገር ማሳወቅ የምንፈልገውን ነገር የምንጽፍበት ቦታ ነው። እዚህ ጋር contact info የምትለዋ ጋር ደግሞ email address ኣችንን እናስገባለን ማለት ነው። እሺ፣ እዚህ ጋር የሚያስፈልገንን ከጨረስን በኋላ አሁን በጣም ወሳኝ የሚባል ቦታ ላይ ነው ያለነው። እዚህ ጋር ያለውን setting ሳናስተካክል ቪዲዮ እየለቀቅን ከሆነ በጣም ተሸውደናል። ምንም 1000 subscriber ብንሞላ፣ 4000 watch hour ቢሞላልንም monetize አንደረግም። እዚህ ጋር ያለችዋን setting በጥንቃቄ ማስገባት ይጠበቅብናል። እሺ፣ እዚች ጋር ያከበብኩባት የ setting ምልክት አለች። እሷ ጋር ገብተን ነው የምንሞላው። ይሄንን እንዴት እናገኛለን ካላችሁ back እናደርጋለን። አንዴ ቆይ፣ እዚች profile ኣችን ጋር መተን ስንጫናት ያው እንደዚህ ያሰመርኩበት YouTube Studio የሚል አለ። አንዳንድ ሰዎች YouTube Studio ላይ ነው ሄደው የሚሰሩት። እኔ ግን YouTube Studio ላይ አላገኘሁትም። በእውነት በጣም ብዙ ሞክሬ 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 YouTube Studio ላይ ይሄንን setting ለመሙላት በቃ ምንም፣ ሁሉም ሰው YouTube Studio ላይ ይሞላል ነው የሚለው ምናምን የሚያሳዩን አላገኘውም ነበረ። ሌሎች እንደዚህ አይነት information እዚህ ጋር ተመቶ እንደሚሞላ ማለት ነው። YouTube Studio ላይ በፍጹም ላገኘው አልቻልኩም። YouTube Studio እንደዚህ ስነካው ያው እንደዚህ ሆኖ ነው የሚመጣው እና ምንም ይሄንን የምለው አሁኑ ማሳያችሁን setting ለመሙላት በጣም ታግዬ አልመጣ ብሎኝ ምናምን ነገር ነው የተውኩት። ከዛ በኋላ ከብዙ ትግል በኋላ ነው በዚህኛው መንገድ እንደሚሞላ ያወቅኩትኝና እናንተ እንደውም በጣም እድለኛ ናችሁ ይህንን ቪዲዮ ማየት ከቻላችሁ እያያችሁ ያላችሁ ሰዎች። እናም በዚሁ አጋጣሚ ምንም ሳትደክሙ ስላገኛችሁት እድለኛ ናችሁ። ስለዚህ subscribe እያደረጋችሁ፣ like፣ comment እያደረጋችሁ እለፉ። Back እናደርገዋለን። ምንም እዚህ ጋር እኔ YouTube Studio ላይ ይሄንን setting ለመሙላት እኔ አልቻልኩም። ምናልባት በሌሎች ስልኮች ወይ በሌሎች ኮምፒውተሮች ምናምን ሊሆን ይችላል። ግን ብዙ ሰውም ደግሞ YouTube Studio ላይ እንዴት አድርጌ ነው ይሄንን setting የምሞላው ምናምን እያለ እየጠየቀኝ ስለነበረ ነው ይሄንን ቪዲዮ እንድሰራ የተነሳሳሁት። እሺ፣ back እናደርጋለን። እሺ፣ ወደዚህ ጋር እንመጣለን። ስለዚህ ምንድን ነው የምታደርጉት? እዚህ ጋር customize channel የምትለዋለች፣ እሷን ነው የምንነካው። አንዳንዴ customize channel ኡንም ለማግኘት ትንሽ ሊከብደን ይችላል፣ ቶሎ ላናገኘው እንችላለን። ስለዚህ customize channel የሚለውን ደግሞ ለማግኘት ምናልባት በዚህኛው ሌላ ሰው የተጠቀመ ስለነበረ ቶሎ ላናገኘው እንችላለን፣ እንደዛ ከሆነ ማለት ነው። ስለዚህ እዚህ በግራ በኩል ያለውን ሶስት መስመር ጋር ሄደን እንነካና እሱ ጋር እንጫንና your channel የሚል አለ። በዚህ ካላገኘነው የመጀመሪያው option ለአንዳንድ ሰዎች YouTube Studio ላይ ስለሚገኝ YouTube Studio ላይ መጠቀም ትችላላችሁ። ቅድም ባሳየኋችሁ profile ኣችሁን ነክታችሁ ማለት ነው። ወይ ካልሆነ ደግሞ YouTube Studio ራሱ app አለው። App ኡን አውርዳችሁ መጠቀም ትችላላችሁ። ነገር ግን በሱ ካልሆነ ደግሞ customize channel የሚለው አለ። Customize channel የሚለው እኔ እንደመጣልኝ እንደዚህ ካልመጣላችሁ ደግሞ በዚህ በኩል አሁን እያሳየኋችሁ ባለው በኩል your channel የሚል አለ እና your channel የሚለውን ስትነኩት customize channel ን ታገኛላችሁ ማለት ነው። ስለዚህ እቺ customize channel የምትለዋን እንጫናታለን። እሺ፣ ወደ ዋናው ቦታ መተናል። ከታች እንደምታዩት እቺ የ setting ምልክት አለች እዚህ ጋር፣ እሷን ነው የምንነካው። ከዛም እንደዚህ ሆኖ ይመጣልናል። ከዛም እዚህ ጋር ቻናል የሚለው አለ። ቻናል የምትለዋን እንነካታለን። እንደምታዩት basic info የሚለው ስር country of resident የሚል አለ። እሱ ጋር መተን country እናስገባለን። ግን የምናስገባው ያለንበትን ሀገር አይደለም። እዚህ ጋር መተን ኢትዮጵያ የሚል ካስገባን monetize አይሆንልንም። ምክንያቱም ኢትዮጵያ የ YPP ፕሮግራም አባል አይደለችም። ኢትዮጵያ እየኖርን ነገር ግን ማስገባት የሚኖርብን የ YPP ፕሮግራም አባል ሀገራትን ነው። YPP ማለት YouTube Partner Program አባል የሆኑ ሀገራት ናቸው። እነሱን እነማን እንደሆኑ ማወቅ ከፈለጋችሁ አስገባላችኋለሁ። ይሄው አስገብቼላችኋለሁ። እዚህ ጋር ያሉትን ሀገራት ከተጠቀማችሁ ብቻ ነው monetize መሆን የሚችለው። ከፈለጋችሁ ጉግል ላይም ቢሆን ሄዳችሁ ማየት ትችላላችሁ። ስለዚህ እዚህ ጋር ኢትዮጵያ የሚል በፍጹም ማስገባት የለባችሁም። አባል የሆኑትን ሀገራቶች፣ የ YPP አባል የሆኑትን ሀገራቶች ፈልገን እሱን ነው ማስገባት የሚኖርብን። እሺ፣ አሁን ለምሳሌ እኔ የዩናይትድ አረብ ኤምሬት አስገብቻለሁ ነው። እሺ፣ UK ን ያስገባልኝ ይሆን ችግር የለውም። እዚቹ ጋር keyword የምትለዋ ደግሞ ቻናላችንን ሰዎች search ሲያደርጉ በቀላሉ እንዲመጣላቸው የሚያደርግ ቦታ ነው። ስለዚህ እዚህ ጋር መተን ሰዎች ሊጽፉት ይችላሉ ብለን አሁን ለምሳሌ ኢትዮ ኦባማ ከሆነ በአማርኛም በእንግሊዝኛም ኢትዮ ኦባማ ብለን እንጽፋለን። ይሄንን ማድረጋችን ምን ይጠቅማል? የእኛ ቻናል ሰው search ሲያደርገው ሌሎች ተመሳሳይ ቻናሎች ሊኖሩ ስለሚችሉ አንደኛ ላይ የኛ እንዲወጣላቸው ያደርጋል። ስለዚህ እዚህ ጋም ቻናላችንን ሰዎች ሊጽፉበት ይችላሉ ብለን የምንገምተውን በአጠቃላይ መሙላት ይኖርብናል። በአማርኛ፣ በእንግሊዝኛ፣ እንደገና spelling ስህተት ሊኖር ስለሚችል አንዳንዴ እሱንም ቢሆን ማስገባት ይኖርብናልና መጀመሪያ ላይ ቻናላችን እንዲመጣላቸው ለሰዎች ያደርጋል ማለት ነው። ስለዚህ እሱ ሞልተን ከጨረስን በኋላ እዚህ ጋር feature eligibility የምትለዋ ጋር እንሄዳለን። እንደምታዩት standard feature የሚለው በርቶልናል፣ enabled ሆኖልናል። ነገር ግን ከስር ያሉት ሁለት ተከታታዮቹ አልበሩም። ስለዚህ ማብራት ይኖርብናል። ሁለተኛውን ስናይ intermediate feature የሚለውን በዚህ ጋር መተን እችኛዋን ቀስት እንነካታለን። ይሄ ካልበራልን ሁለተኛው እንደምታዩት እዚህ ጋር እንደሚታያችሁ live መግባት አንችልም። Thumbnail ማስገባት እኛ የራሳችንን የሰራነውን ማስገባት አንችልም። ራሱ የሚፈልገውን ዩቲዩብ ያስገባልናል እንጂ እንደገና ደግሞ ቪዲዮ ከ15 ደቂቃ በላይ መልቀቅ አንችልም። ስለዚህ የግድ የግድ ሊበራልን ይገባል ይሄ ማለት ነው። ስለዚህ እዚህ ጋር verify phone number የሚለውን እንጫናለን። እንደዚህ ሆኖ ይመጣልናል። ስለዚህ እዚህ ጋር verification code ኡ በ text እንዲላክልን እዛው እንደበራ እንተወውና እዚህ ጋር መተን ሀገር እንመርጣለን። ምንድን ነው የምንመርጠው ሀገር? ስልክ ቁጥራችን የምንጠቀመው ስልክ ቁጥር የኢትዮጵያ ስለሆነ ኢትዮጵያን ነው ማለት ነው እዚህ ጋር የምንመርጠው። ሌላ ሀገር ከሆነ ደግሞ የምንኖረው የምንኖርበትን የምንጠቀመው ስልክ ቁጥር የዛን ሀገር ነው እዚህ ጋር የምናስገባው። ስለዚህ ኢትዮጵያ እዚህ ስልክ ቁጥሩን ካስገባን በኋላ get code እንላለን። በ text ኮዱ ሲልክልን እንድናስገባ ማለት ነው። እዚህ ጋር የተላከልንን 6 digit code እናስገባለን።
ከዛም submit የምትለዋን እዚህ ጋር እንጫናታለን። Verify ሆኗል እያለን ነው። እዚህ ጋር እንደምታዩት ሁለተኛዋን በርታልናለች ማለት ነው። ቀጣዩን ሶስተኛውን ደግሞ ሌላ ጊዜ በሌላ ቪዲዮ ሰራላችኋለሁ። አሁን ቪዲዮ ስለረዘመብኝ ነው። ስለተከታተላችሁኝ አመሰግናለሁ።